ቀን ስሜ ትለምናላችሁ አለ። እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም አለ። እንዴ፣ በስሜ ትለምናላችሁ አለና እኔ ደግሞ ስለ እናንተ አብን አልለምንም አለ። ጉድ እኮ ነው። ከዛስ ምን አለ ነው? እናንተ ስለወደዳችሁኝ ከእግዚአብሔርም ዘንድ እንደወጣው ስላመናችሁ አብ ራሱ ይወዳችኋልና አለ። አየህ ምን እያለ ነው? እኔ አይደለሁም ነግራችሁኝ ለእኔ፣ እኔ ስለ እናንተ አብን አልለምንም። አብ ራሱ እኔን ስላመናችሁ በእኔ፣ እኔን ስለተቀበላችሁ እሱ ራሱ ወዷችኋል። ስለዚህ ወደ አብ በቀጥታ መጸለይ ትችላላችሁ። አብን ብትጠይቁት ራሱ ያደርጋል። ደርሳችኋል አብ ጋር እያለ ነው። አባ አባት ብለን የምንጠርበት የልጅነት መንፈስን አይደል የሚለው፣ በውስጣችን አፈሰሰ ይላል። Okay፣ ወደ አብም ወደ መንፈስ ቅዱስም እኛ በቀጥታ ነው የምንገባው። በኢየሱስ በኩል አብ ጋር ደርሰናል። እዚህ ላይ እያለ ያለው፣ ኢየሱስ እያለ ያለው በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። እናንተ ስለወደዳችሁኝ ከእግዚአብሔርም ዘንድ እንደወጣው ስላመናችሁ አብ ራሱ ወዳችኋልና። ስለዚህ ምን እያለ ነው? ታስታውሳለህ? ኢየሱስ መንገዱን አናውቅም ሲል ቶማስ እኔ መንገድ፣ እውነት፣ ሕይወት ነኝ አለና በእኔ በቀር ወደ አብ የሚመጣ የለም አለ። አየህ፣ በኢየሱስ በኩል ወደ አብ መጥተናል already። ስለዚህ አብ ራሱ ይሰማናል። አብ ራሱ ይሰማችኋል። ብትጠይቁ የምትፈልጉትን አብ ሁሉ ያደርግላችኋል ነው። ኢየሱስ በሌላ ክፍል ላይ እኔ ደግሞ አደርገዋለሁም ይለናል። ወደ ኢየሱስም ወደ አብም የእኛ ጸሎት ተሰሚ ነው። በቃ እንደፈለግን ሆነን ስንጸልይ ተሰሚነት አለን። እኛ አንተ አሁን አብ አይሰማህም፣ አያውቅህም። ለምን? በኢየሱስ በኩል ስላልሄድክ ማለት ነው። ብትጸልይ አይሰማህም። አሁን የልጅነት መንፈስ በውስጥ አልፈሰሰም። አባ አባት ብለህ የምትጮህበት ያ የልጅነት መንፈስ። ስለዚህ ከአብ ጋር ጥል ነው። ሰው በልጁ በኢየሱስ ክርስቶስ መታረቅ አለበት። Okay, so አሁን ለዛ ከሆነ ነው ጌታን ተቀበል የምልህ። አሁን ጌታን ብትቀበል አንተ ጸሎትህ እንትናና እንትና ጋር ሄደህ እነሱ በእነሱ በኩል ምናምን እንደዛ ትክክል አይደለም፣ አይደርስልህም። ግን በቀጥታ እግዚአብሔር ጋር ጸሎትን ማቅረብ የምትፈልግ ከሆነ ጌታን መቀበል አለብህ፣ በእሱ በኩል መድረስ አለብህ ነው ሀሳቡ።
እኔ ሲጀመር አንደኛ ነገር መጽሐፍ ቅዱስ ላይ ነው የምቆመው፣ ግን ቃሎቹን እጠብቃለሁ። የቅዱሳናቸውን ከራሱ ቸውን ነገር እጠብቃለሁ። አሁን ምሳሌ እንደዛ የምትል ከሆነ ራሱ አሁን ክርስቶስን እንዳወጣኸው ማለት ነው፣ አብን ብቻ እያለን ከሆነ ክርስቶስ አይማልደንም እያልክ ነው ማለት ነው። አሁን እሱ ወደፊት እያስኬደ ነው። ልክ እንትን ላይ እንዳለው ወደኋላ እንዳልመለሰ እና ልክ ስለ ስራው እንደተናገረው የማርቆስ ወንጌል ላይ ልክ ያ ሰውዬ እንዳልዳነው ያክል ነው አሁን እያስረዳኝ ያለው። ማርቆስ 17
ይኸውልህ አሁን በስሜ እንደሱ ኢየሱስ ራሱ እዛው ዮሐንስ ላይ እኮ ዮሐንስ 16:23 ላይ በዚያን ቀን
ምናምን ላይ መሰለኝ ምዕራፍ 10 17 ላይ ያለው